ጠቅላይ ሚኒስትር ዶክተር አብይ አህመድ በብልጽግና ጉባኤ ላይ አንድ አንገብጋቢ ነገር ተናግረው ነበር። ባለሀብቶች ማታ ማታ በየባለስልጣናቱ ቤት እየዞራችሁ አታስቸግሩ የሚል። ይህ ነገር እንዲሁ በቀላሉ የማይታለፍ ነው። ያለፈውን ስርዓት ጠርንፈው ከያዙ ጉዳዮች ውስጥ አንዱ ባለሀብት ባለስልጣናትን ማፍራቱ እንደሆነ ይታወቃል። ታዲያ ታጥቦ ያልነጻው የባለስልጣናቱም ሆነ የባለሀብቱ አእምሮ በአዲስ አቁማዳ ውስጥ የተጨመረ አሮጌ የወይን ጠጅ ሆኗል። ነዋሪው በዋጋ ንረትና በምርት እጥረት አናቱ ሊፈነዳ ሲደርስ፣ ባለሀብቱና ባለስልጣናቱ ደግሞ በስዊዝ ባንክ ለሚያስቀምጠው ሀብት ሲጨነቅ፣ ሕይወት ኢትዮጵያ ውስጥ እንዲህ ሲመሳቀል ይውላል። ቀን ቀን ኑሮ አማሮት ብቻውን የሚያወራ ዜጋ ሲላወስበት የሚውለው መንገድ፣ ሲመሽ ደግሞ እጅ መንሻ የጫኑ የሀብታም ነጋዴዎች መኪና ወደ ባለስልጣናቱ ቤት ይመላለሱበታል። ይህ አሉባልታ አይደለም፣ ጠቅላይ ሚኒስትሩ ራሳቸው በአደባባይ ያመኑት ሐቅ እንጂ። ጥያቄው አንድ ነው። እነዚህ ባለሀብቶችና ባለስልጣናት ምን ተደረጉ? ሰላም ጤና ይስጥልን ውድ የአርማቲዩብ ቤተሰቦች፣ እንደምን አላችሁ? አክብሮታዊ ሰላምታችን በያላችሁበት ይድረስ ብለናል። በዛሬው የትንታኔ ዘገባችን ላይ ጥቂቶች ብቻ በልጽገው ብዙሃኑን ለችግር ስላጋለጡት ስውር እጆች ልንዳስስ ወደናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆይታችሁ ትከታተሉን ዘንድ የምንጋብዛችሁ አርማቲዩብን share፣ like እና subscribe እያደረጋችሁ የደወል ምልክቱንም እየተጫናችሁ ቤተሰቦቻችን ትሆኑ ዘንድ በአክብሮት እየጋበዝን ነው። አብራችሁን ቆዩም። የዋጋ ንረት በየጊዜው ማሻቀብ እንጂ ዝቅ ማለት አልሆነለትም። ይህም የህብረተሰቡን በተለይም ዝቅተኛ ገቢ ያለውን የህብረተሰብ ክፍል ኑሮውን እጅግ የከበደ እንዲሆን አድርጎታል። በየምግቡ ላይ ዘይት መጨመር ልማዱ የሆነው ህብረተሰብ አሁን የዘይት ጉዳይ የሀብት መለኪያ ሊሆን የቀረው አንድ ሐሙስ ብቻ ነው። ከዘውትር የምግብ አይነትነት ተሻግሮም የቅንጦት ዕቃ ወደ መሆን እየተንደረደረ ነው። የዋጋ ንረቱ እንኳን ቅናሽ ማሳየት ይቅርና ባለበት መቀጠልም አልቻለም። አሁን ያለው የዋጋ ንረት ከእስካሁኑ ሁሉ የከፋ ነው። ነገ ደግሞ ከዛሬውም የባሰ እንደሚሆን መገመት አያዳግትም። በአንዳንዶቹ ምርቶች ላይ የሚታየው የዋጋ ንረት ደግሞ ጠዋትና ከሰዓት በኋላ ሰፊ የዋጋ ልዩነት እስከ ማሳየት የደረሰ ነው። የማዕከላዊ ስታቲስቲክስ ባለስልጣን መረጃዎች የሚያሳዩትም የዋጋ ንረቱ እየተባባሰ መሄዱን ነው። እጅግ የሚያስገርመው ነገር አገሪቱ ከበቂ በላይ የምታመርታቸው ምርቶች ሳይቀሩ ዋጋቸው ሰማይ መድረሱ ነው። ለአብነት ያህል የአትክልትና ፍራፍሬ ምርቶች ከበቂ በላይ ተመርተው ከማሳ የሚያነሳቸው አጥተው ለብክነት እንደሚዳረጉ አርሶ አደሮች ደጋግመው ሲናገሩ ሰምተናል። በከተሞች ያለው የእነዚህ ምርቶች ዋጋ ግን ጆሮ አይስማ የሚያሰኝ ነው። አትክልትና ፍራፍሬን ለማሳየነት ያህል ጠቀስን እንጂ በሌሎች ምርቶች ላይም ያለው የዋጋ ንረት የሚቀመስ አይደለም። መንግስትም ለኑሮ ውድነቱ በየጊዜው የሚደረድራቸው ምክንያቶቹ ዛሬም አላለቁበትም። አንድ ጊዜ በዓለም አቀፍ ደረጃ የታየ የዋጋ ንረት፣ የነዳጅ ዋጋ መጨመር፣ ሌላ ጊዜ የስግብግብ ነጋዴዎች ድርጊት፣ በሌላ ጊዜ ደግሞ ኢኮኖሚያዊ አሻጥር እያለ ይናገራል። እነዚህ ሁሉ ምክንያቶች ግን ኑሮ ናላውን ላዞረው ህብረተሰብ ምን ፋይዳ የላቸውም፣ አይኖራቸውምም። ሁነኛ ሰሚ ጆሮ ባያገኙም ኑሮውን አልቻልነውም፣ የዋጋ ንረቱ መፍትሄ ሊበጅለት ይገባል የሚሉና ከተለያዩ አቅጣጫዎች ሲደመጡ የቆዩ የዜጎች ድምፆች ዛሬም እያስተጋቡ ነው። መንግስት ዛሬም ከዚህ ቀደም ሲናገራቸው የነበሩ ምክንያቶችን እየነገረን ነው። ለአብነት ያህል ሰሞኑን ለተከሰተው የምግብ ዘይት እጥረትም የስግብግብ ነጋዴዎች ድርጊት የሚለውን ምክንያት ጥቅም ላይ አውሏል። ለመሆኑ እነዚህ ስግብግብ የሚባሉት ነጋዴዎች የማይታዩ የማይታወቁ ፍጡራን ናቸው ወይ? እንዲህ አይነት ድርጊት ውስጥ የሚሳተፉትስ ብቻቸውን ነው? መልሶቹ ቀላል ናቸው። ነጋዴዎቹ ይታወቃሉ። ድርጊቱን የሚፈጽሙትም ብቻቸውን አይደለም። ጠቅላይ ሚኒስትሩም በግድም ዳሚውም ቢሆን ሊነግሩን የፈለጉት ይህንኑ ነው። ወቅት ጠብቀው አሳቻ ሰዓት አስልተው አማላይ እጅ መንሻዎችን ባለስልጣናቱ ጠረጴዛ ላይ የሚዘረግፉ ባለሀብቶች ጥቂት አይደሉም። ጉዳዩ በእነዚህ ከባድ ሚዛን ግለሰቦች ዙሪያ እየበረረ እያለ የመንግስት ካድሬዎች ሙሉ ትኩረት ግን በላስቲክ የተሰሩ ዛኒጋባ ሱቆች ውስጥ ነው። ለነገሩ ድሮም አቅምና ገንዘብ የሌለው ላይ ነው ሁሉም የሚበረታው። መንግስት በየጊዜው በየዜና አውታሮቹ የሚነግረን የሱቆች ታሸጉ ዜና ብቻ ምንም ለውጥ እንደማያመጣ አስረጅ ለማቅረብ መዳከርም አያስፈልግም። እንዲህ አይነቱ እርምጃ ዘላቂ መፍትሄ ይሆናል ወይ ብሎ የሚመረምር አመራር ካለ ያለምንም እገዛና ጥናት አድራጊ መልሱን የህዝቡ ኑሮ ብቻ ይነግረዋል። በዚያ ላይ እርምጃው የአቅርቦት እጥረት በመፍጠር ተጨማሪ የዋጋ ንረትና የኑሮ ውድነት እንዲፈጠር ሊያደርግ እንደሚችል የኢኮኖሚክስ ባለሙያዎች ሲናገሩ ይደመጣል። ሱቆችን ማሸግ አሊያም መዝጋት አዋጭነቱ ምን ያህል እንደሆነም ሊታሰብበት ይገባል ማለት ነው። ሱቆች ሲታሸጉ የሚታሸገው ምርት ወይም ሸቀጥ በአቅርቦት ላይ የሚፈጥረው የራሱ ጫና ይኖራልና ይህ እርምጃ የአቅርቦት ሰንሰለቱን እንደሚጎዳው ልብ ሊባል ይገባል። እንዲያውም የዋጋ ንረትን ሊያባብስ የሚችልበት እድልም አለ። በተጨማሪም ሱቆችን ማሸግ የመጨረሻ አማራጭ ሆነው ከሚጠቀሱ እርምጃዎች መካከል አንዱ በመሆኑ የመጨረሻ አማራጮችን ከመተግበር አስቀድሞ ሌሎች እርምጃዎችን መውሰድ ያስፈልጋል። ነጋዴው እንደሆነ ሱቁ ለተወሰነ ጊዜ ቢታሸግበትም በየጊዜው እየጨመረ የሰበሰበው ትርፍ ሱቅ ተዘግቶ በቆየባቸው ቀናት ያልሸጠውንም ያካክስለታል። ሱቆች ሲታሸጉ በሚፈጠረው የአቅርቦት እጥረት የሚጎዳው ያው ሸማቹ ነው። ታዲያ በዚህ ሁሉ መስቀልቅል መሃል ደግሞ በንግድ ሰንሰለት ውስጥ የሚፈጠርና በህብረተሰቡ በተለይም ደግሞ በሸማቹ ላይ የተጋረጠ እጅግ አደገኛ ነቀርሳ አለ። ይህ ነቀርሳ ውስብስቡ የደላሎች ሰንሰለት ነው ብለው ነገሩን ከመንግስት አቅም በላይ ለማድረግ መሞከርም ሌላው የካድሬዎቹ ክፋት ነው። የቱንም ያህል በርካታ ደላሎች ቢኖሩ እንኳን ከመንግስት እይታ ውጪ ሊሆኑ አይችሉም። እነሱን ሊሰውራቸው የሚችለው የባለስልጣኑን ዓይን የሸፈኑበት እጅ መንሻቸው ብቻ ነው። የሆነ ሆኖ የትኛውም አይነት ምክንያት ቢደረደር በእያንዳንዱ ዕቃ ላይ የሚጨምረው እያንዳንዱ ዋጋ ተጠራቅሞ የሚያርፈው በሸማቹ ህብረተሰብ ትከሻ ላይ ነው። የመንግስት ምክንያት ድርደራና የፌስቡክ ማህበረሰብ ቀልድ በኑሮ ለጎበጠው ህዝብ ምኑ ነው? ለመሆኑ መንግስትስ እስከ መቼ ድረስ ነው ህገወጥ ነጋዴዎችን በምክንያትነት እያቀረበ የሚዘልቀው? ስግብግብ የሚባሉት ነጋዴዎች የመንግስት ባለስልጣናት ሸሪኮች ናቸው። ከዓመት ዓመት መጨመር እንጂ መቀነስ ለማያሳየው ከፍተኛ የዋጋ ንረት መንስኤዎቹ መሰረታዊ የሆኑ የምጣኔ ሀብት መዋቅሮች አለመስተካከል፣ የምርት አቅርቦት እየቀነሰ መምጣት እንዲሁም የሰላምና የጸጥታ መደፍረስ እንደሆኑ የምጣኔ ሀብት ባለሙያዎች ያስረዳሉ። ከእነዚህ መካከል ዜጋው ሊያደርገው የሚችለው የትኛውን ይሆን? ስግብግብ የተባሉትን ነጋዴዎች መቆጣጠር ወይስ የምርት አቅርቦት እንዲጨምር ትራክተር መግዛት? እረ ለመሆኑ ሰላምና ደህንነትንስ ማስጠበቅ የህዝቡ ድርሻ ይሆን እንዴ? ሰሚ መንግስት ካለና አድርባይ ባለስልጣኖቻችን ስርዓት ማስያዝ ከተቻለ ነገርየው እንኳን ብዙ የሚያስቸግር አይነት አይደለም። የኑሮ ውድነትን ጨምሮ ለበርካታ የአገሪቱ ችግሮች መነሻ የሆነው የሰላምና መረጋጋት መደፍረስ ዋነኛው ትኩረት ሊያገኝ የሚገባው ጉዳይ ነው። በተለይ ከ2008 ዓ.ም. ጀምሮ በአገሪቱ የተለያዩ አካባቢዎች የተከሰተው የጸጥታ መደፍረስ የምጣኔ ሀብት እንቅስቃሴውን ክፉኛ ጎድቶታል። የአገሪቱ የሰላምና ጸጥታ ሁኔታ ከመሻሻል ይልቅ ከጊዜ ወደ ጊዜ እየባሰበት ሄዷል። ሰላም ካልሰፈነ ማረስ፣ መነገድ፣ አምርቶ ወደ ውጭ መላክ እንዲሁም ኢንቨስትመንት ፈጽሞ የማይታሰቡ ናቸው። ሰላምን ለማስፈን ዜጎችም አስተዋጽኦ እንዳላቸው ባይካድም ዋነኛው ኃላፊነት ግን የመንግስት ነው። የማንኛውም መንግስት መሰረታዊው የመጀመሪያውና ትንሹ ኃላፊነቱ ሰላምና ጸጥታን ማስፈንና የዜጎችን ደህንነት ማስጠበቅ ነው። የምጣኔ ሀብት ባለሙያዎች በአገሪቱ እየታየ ያለው የኑሮ ውድነት ዘላቂ መፍትሄ ሳያገኝ ከቀጠለ አገሪቷን ውስብስብ ወደሆነ ችግር ሊመራት እንደሚችልና መንግስትም ሰላምን በማስፈን ለኑሮ ውድነቱ የአጭር፣ የመካከለኛና የረጅም ጊዜ መፍትሄዎችን ማበጀት እንዳለበት ደጋግሞ ይመክራሉ። ለኑሮ ውድነት መንስኤ የሆኑ ምክንያቶች እንኳንስ ከመንግስት ከግለሰቦችም የተሰወሩ ተአምራዊ ነገሮች አይደሉም። መፍትሄያቸውም በግልጽ የሚታወቅ ነው።
በሹማምንትና በነጋዴዎች መካከል ያለው የጥቅም ትስስር ግን ችግሮቹም ሆኑ መፍትሄያቸው የማይታወቅ አስመስሎታል። ችግሩ ከራስ ጥቅም ይልቅ ለሕዝብ ጥቅም ቅድሚያ በመስጠት ዘላቂ መፍትሄ ለማበጀት የሚያስችል ፍላጎትና ድፍረት ማጣት ነው። ሹማምንት ስግብግብ በተባሉት ነጋዴዎቹ ላይ እርምጃ ለመውሰድ እንዲሁም ከነጋዴዎቹ ጋር ያላቸውን ሕገወጥ ትስስር ለማቆም የሚያስችል ፍላጎት አላቸው ወይ ብሎ መጠየቅ ሞኝ አሊያም ስም አጥፊ አያስብልም። ሰላምን ለማስፈን፣ በሕገ ወጦች ላይ እርምጃ ለመውሰድ፣ መዋቅራዊ ማሻሻያም ለማድረግ፣ ከፖለቲካ ሴራ ለመላቀቅ የሚያስችል ቁርጠኝነት ከሌለ የኑሮ ውድነቱም ሆነ ሌሎች ችግሮች መፍትሄ ሊያገኙ አይችሉም። ለዚህ ነው ጠቅላይ ሚኒስትሩ ጨለማን ተገን አድርገው በየባለስልጣናቱ ቤት ይልከሰከሳሉ ያሏቸውን ሰዎች ማስታገስ የሚገባቸው። ውድ ቤተሰቦቻችን፣ የዛሬውን አበቃን። ከእኛ ጋር ስለነበራቸው አብሮነት ምስጋናችን ከልብ ነው። መሰል ወቅታዊ ጉዳዮች ላይ የሚያተኩሩ ፕሮግራሞች የአርማ ቲዩብ አካሎች ናቸው። ታዲያ እነዚህን ፕሮግራሞች በቀዳሚነት ማግኘት ይችሉ ዘንድ ቻናላችንን subscribe ያድርጉ፣ የደውል ምልክቱንም ይጫኑ። ቪዲዮቻችንን share ና like እያደረጉ ለወዳጆም ያጋሩ እያልን በዚሁ እንሰናበታችኋለን።